Nasiha Islamic Media. Nasiha Islamic Media. Subscribe.
አልሐምዱሊላህ በአንድ በኩል ቢከፋኝም በአንድ በኩል ደስ ብሎኛል። አንደኛ እኔ የወሰንኩት ውሳኔ ትክክል ነው ብዬ አሰብኩ። በእርግጥም ትክክል ነኝ። ሁለተኛ ነገር በዚህ በኩል ማጣውን ፍቅር በዚህ በኩል እያገኘው ነኝ። አልሐምዱሊላህ እወዳችኋለሁ። አዎ እንሻላ እንሻላ ዱአ አርጉልኝ፣ ዱአ አርጉልኝ ሰብር እንዲሰጠኝ እንዲጠነክር። ይሄ ዝም ብሎ ነው። የበለጠ ደግሞ ሂጃብ ጅልባብ ትርጉሙ ገብቶኝ፣ ኒቃም ትርጉሙ ገብቶኝ ቁርአን እንዳፍዝ ዱአ አርጉልኝ። ወደ ኋላ መመለስ ካሁን በኋላ የለም።
ወደ ነጥብ ይገባለሁ ማለት ነው። አህሌን ማህቡባ ሙሉ ሁላችሁንም አላህ ይጠብቃችሁ። ኢንሻአላህ ርዕሴን አይታችሁታል። የገባሁበት ርዕስ ብዙ ጊዜ እያየው የማልፈው ነገር ነው። ግን አሁን ላይ በተደጋጋሚ በብዛት ሚዲያ ላይ የሚሰልሙ እህቶች አሉ፣ ወንድሞች አሉ። እነዛ ላይ እየደረሰ ያለው ጫና ከካፊሩ ብቻ ሳይሆን ከሙስሊሙም ጋር ያለ በጣም ትልቅ ጫናዎች አሉ። ኢንሻአላህ በእነዚህ ዙሪያ ላይ የተወሰነ ለማለት እፈልጋለሁ። በመጀመሪያ ደረጃ ድምፄ ይሰማል አይደል? ያጀማ ድምፄ ይሰማል? እስኪ ጻፉልኝ ከተሰማ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ፋቲማ ይሰማል። ጀዛኪላ ኸይር። ወደ ነጥቤ ልግባ፣ ብዙ መቆየት አልፈልግም። ብዙ ክርስቲያን አማኞች አሁን ላይ ወደ እስልምና እየገቡ ያሉ፣ በቲክቶክ ላይ የሚታወቁ፣ በ YouTuber ላይ የሚታወቁ፣ ከዚህ በፊት እንግዲህ ምናልባት መሲ ማናት ፋሲካ ቲዩብ አለች። እንዲሁም ደግሞ በቅርቡ የሰለመች ኩራዝ ቲዩብ የሚል ያላት እህታችን ወደ እስልምና ገብታለች። ከእነሱ በተረፈ በተጓዳኝ በጣም ብዙ ወደ እስልምና የሚገቡ እህት ወንድሞች አሉ። ግን እነዚህ እህት ወንድሞች ወደ እስልምና በሚገቡበት ሰዓት የሚያጋጥማቸው በጣም ብዙ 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 ከሙስሊሙም ከካፊሩም። ለመጀመሪያ እስኪ ወደ ካፊሮች ልሄድና ክርስቲያን ወገኖቻችን፣ አንድ ክርስቲያን ወደ እስልምና ሲገባ የምትሳደቡት፣ በየቦታው ፎቶውን እየለጣጠፋችሁ እያቀነባበራችሁ እሷ ወንድ ፍለጋ ነው፣ እሷ ለ YouTube subscribe ብላ ነው፣ እሷ ለዚህ ብላ ነው፣ እሷ ለዚህ ብላ ነው የምትሉት ለምንድን ነው? አንድ ክርስቲያን እስልምናን መርጦ እስልምና ትክክለኛ ሃይማኖት ነው ብሎ ጭንቅላቱን አሰርቶ አገናዝቦ ወደ እስልምና ከገባ እናንተ ክርስቲያኖች ምን ቤት ናችሁ? ከእናንተ ምንድን ነው የሚጎለው? ከእናንተ ምን ይጎላል? በየቦታው የምትሳደቡት፣ ያህንን ሰው በሞራሉ ልትጫወቱ የምትፈልጉት ለምንድን ነው? አንድ ሰው የፈለገውን እምነት መከተል አይችልም ወይ? ለምን ድንጋይ አያመልክም? ለምን ዋቄ ፈታ አይሆንም? የፈለገውን ሃይማኖት መያዝ ይችላል፣ መብቱ ነው። አላህ ስብሐነሁ ወተዓላ የሰጠውን ነፃ ምርጫ፣ ፈጣሪ ለሰው ልጆች የሰጠውን ነፃ ምርጫ፣ እናንተ ክርስቲያኖች የዛን ሰው ምርጫ ለምንድን ነው መጋፋት የምትፈልጉት? የሰውን ህይወት ለምን እኛ እንድንወስን ትፈልጋላችሁ? እናንተ መጀመሪያ የራሳችሁን ህይወት በራሳችሁ መንገድ ምሩ። እስኪ የራሳችሁን ህይወት ለምን በቀጥተኛው መንገድ ምሩ፣ አስተካክሉ። ጭንቅላታችሁን አሰርታችሁ በራሳችሁ መንገድ ተመሩ እስኪ መጀመሪያ ማለት ነው። አንዲት እህቴ እስልምናዋን ሃይማኖቷን ተከትላ እየኖረች አስተውላ አንብባ አገናዝባ አይ ትክክለኛው ሃይማኖት እኮ እስልምና ነው ብላ ከገባች ምን ያፍጨረጭራችኋል? ምን ያሰድባችኋል? እንዴ እሷ ለምንድን ነው የሰለመችው የሚለውን ነገር ማጥናት እኮ ነው። ለምንድን ነው እየሰለሙ ያሉት? YouTuber ኦችም ቲክቶክ ማንኛውም ላይ ለምንድን ነው ወደ እስልምና እየገቡ ያሉት ብለን መጠየቅ ነው እኮ ያለብን። እሷንም ቢሆን በእርጋታ ለምንድን ነው ወደ እስልምና የገባሽው? ከክርስትና ላይ ያልተመለሰልሽ ምንድን ነው? እስልምና ላይ ያገኘሽው ነገር ምንድን ነው? ከክርስትና ምን አጣሽ? እስልምና ላይ ምን አገኘሽ? የእሷን ነገር እድል ለማግኘት ጥያቄ መጠየቅ ነው የሚሻለው እንጂ መሳደብ ጥቅም የለውም እኮ። መሳደብ እሷ ይበልጥ ያን የነበረችበትን ህይወት እንድትጠላው ነው የምታደርጓት እንጂ ምንም። የሰው ልጅ የፈለገውን ሃይማኖት መያዝ ይችላል። እስኪ የተኛው ሙስሊም ነው አንዲት ሙስሊም ወደ ክርስትና ሄደች ብሎ፣ አንድ ሙስሊም ወደ ክርስትና ሄደ ብሎ ሲጮህ የምትሰሙት? ወይስ ክርስቲያኖች በሃይማኖታችሁ አትተማመኑ? ሃይማኖታችሁን ታፍሩበታላችሁን? አትተማመኑም በሃይማኖታችሁ? አንድ ሰው ከእናንተ እምነት መውጣቱ ለእናንተ ችግሩ ምንድን ነው? በየቦታው መሳደብ የራሳችሁን እኮ ማነስ እኮ ነው የምታሳውቁት እናንተ። አንድ ሰው ከክርስትና እስልምና ገባ ብላችሁ ይሄን ያህል ከጮኻችሁ የራሳችሁን የሃይማኖታችሁን ዝቅተኝነት ምንነት፣ የራሳችሁን ውስጣችሁ ምንድን ያለው የሚለውን ነገር ነው የምታሳውቁት። So ራሳችሁ መጀመሪያ ራሳችሁን አስተካክሉ፣ ራሳችሁን ፈትሹ። ለምን ትሳደባላችሁ እንዴ? እኔ ከመሳደባችሁ በፊት እኮ ለምንድን ነው የምሳደበው የሚለውን ነገር ራሳችሁን ጠይቁት። ልጅቷ ስለሰለመች ነው የምሳደበው እንዴ? መብቷ እኮ ነው መስለም። ልጅቷ መብቷ ነው። እሷ ጭንቅላት አላት። የእሷን አስተሳሰብ፣ የእሷን መመሪያ እናንተ ልታስተካክሉላት፣ የእሷን መንገድ እናንተ ልታቀኑላት አትችሉም። Okay፣ ፈጣሪ ያቀናላትንም መንገድ እናንተ ልታጠሙት አትችሉም። እሷ በፈለገችው መንገድ መሄድ ትችላለች። እናንተም በራሳችሁ መንገድ ተጓዙ። አይ እኛ ያንቺን ኑሮ እኛ እንኑርልሽ ለምን ትላላችሁ? አንድ ሰው ከቤተሰቡ ሙስሊም ሆኖ ተወልዷል፣ ክርስቲያን ሆኖ ተወልዷል። ክርስቲያን ሆኖ መኖር አለበት፣ ሙስሊም ሆኖ መኖር አለበት የሚለው ከግንዛቤያችሁ ልታወጡት ይገባል። አንድ ሰው እኮ ማገናዘብ እንዲያገናዘብ ጭንቅላት የተሰጠው ለምንድን ነው? ክፉን ከደጉ እንዲያውቅ እኮ ነው። ፈጣሪ መጥፎንም መንገድ ቀጥተኛውንም መንገድ አመላክቶናል። አላህ ስብሐነሁ ወተዓላ የጀሃነሙንም መንገድ የጀነቱንም መንገድ አመላክቶናል። እኛ ምርጫችን ነው በጀሃነሙ መንገድ መሄድ፣ በጀነቱ መንገድ መሄድ የእኛ ምርጫ ነው። ነፃ ምርጫ ተሰጥቶሻል። ዋጋሽን ምንዳሽን የዛኔ ታገኘዋለሽ በመጨረሻው በትንሳኤ ማለት ነው። ያንቺን ህይወት እኔ አልኖረውም፣ የኔን ህይወት አንቺ ወይ ደግሞ ክርስቲያኖች ልትኖሩልኝ አትችሉም። እናንተ ክርስቲያኖች ክርስቲያን ሆናችሁ መሞታችሁ በእኔ ላይ ምንም የሚያመጣው ነገር የለም። Okay፣ አንዲት ክርስቲያን ወደ እስልምና መግባቷ እናንተ ላይ የሚያመጣው ችግር ካለ ተናገሩ። ወይ በጭፍን እስልምናን በጭፍን ስለምትጠሉት ብቻ አንድ ሰው ወደ እስልምና መጣ ሲባል ኦ እሷ እኮ ለወንድ ብላ ነው፣ ኦ እሷ እኮ ለ YouTube subscribe ብላ ነው፣ ኦ እሷ እኮ follow ለማግኘት ብላ ነው። የሰው ሞራል ላይ መጫወት ይቅርባችሁ ነው። ራሳችሁን አወቁት፣ መጀመሪያ አጥኑ። እንዴ ለምንድን ነው ህዝቡ ወደ እስልምና እየጎረፈ ያለው? በእርግጥ በጣም ብዙ ወደ እስልምና እየገቡ ያሉ አሉ። በጣም እነዚህ አሁን ታዋቂ ስለሆኑ ነው እንዲህ የምታብጠለጥሏቸው። በቀን እኮ በመቶዎች የሚቆጠሩ በተለያዩ የንጽጽር ግሩፖች ላይ ወደ እስልምና የሚገቡ አሉ። እንደ ኢትዮጵያዊነት ማለት ነው። በዓለም ላይ በጣም ብዙ ሺዎች ወደ እስልምና ይገባሉ በቀን ውስጥ። ለምንድን ነው ብላችሁ ለምን አታጠኑ? ለምን ገልጣችሁ አታነቡም? እነዛ ወደ እስልምና የሚገቡትን ከእስልምና ላይ ምንድን ነው ያገኘሽው? ክርስትና ላይ ምን ጎደለ? ምንድን ነው እዚህ ጋር ያልተመለሰልሽ ነገር ብሎ በስነ ምግባር መጠየቅ እኮ ነው።
صلاة العصر الآن.
መሳደቡ እሷ ላይ የጭንቅላት ጨዋታ መጫወቱ ይበልጥ እንድትጠላ ነው የምታደርጉት። ይበልጥ የነበረችበትን ህይወት እንድትጠላ ነው የምታደርጉት። ሌላኛው እዚህ ጋር የሚታደማችሁ ኦ ክርስትና ምን አይነት ሃይማኖት ነው፣ ህዝቡ ክርስትና አማኙ ምን አይነት ስነ ስርዓተ ቢስ ነው እንዲል ነው የምታደርጉት፣ ሌላ አይደለም። ተረዳችሁ? እናንተ ክርስትናን ትገልጹታላችሁ። ክርስትና ምን አይነት ነው የሚለው አማኝ ነው የሚገልጸው። አማኝ እያመነ በሚሄድበት በስነ ስርዓቱ ምንድን ነው ያ ሰው ክርስትና ምን አይነት ሃይማኖት ነው? እኔ አለባበሴን አንድ ሰው ተበለቃቅጬ ሲሄድ ሙስሊምነቴን እያወቀ እንደዛ ሲያይ ኦ እስልምና ምን አይነት ሃይማኖት ቢሆን ነው እንደዚህ ተራቁታ የምትሄደው ብሎ ነው የሚተቸው።
ተረዳችሁ? እናንተም ዛሬ ላይ anything የምትሳደቡት ስድብ፣ አንዲት ክርስቲያን ወደ እስልምና ገባች ብላችሁ የምትተቿት ትችት ራሳችሁን ነው ዝቅ የሚያደርገው፣ ራሳችሁን ነው የሚያዋርዳችሁ። ወላሂ ነው የምላችሁ፣ ከክርስትና ወደ እስልምና የሚመጡ እህት ወንድሞች ከነባሮቹ በላይ ማለት ነው፣ ተወልደው ካደጉት በላይ በጣም ጠንካራ ናቸው። እኔ በጣም ነው የምቀናባቸውም፣ በጣም ነው የምወዳቸው ሰለምቴዎችን፣ ወላሂ ነው የምላችሁ። አንዳንዴ ምን አለ እኔም እንደነሱ ሰለምቴ ብሆን ብዬ የሆነ የምትመኙት ነገር፣ ወላሂ ነው የምላችሁ። በጣም ጠንካራ ናቸው። የእናንተ የክርስቲያኖች ስድብ አይመልሳቸውም፣ ይበልጥ ግን ያጠነክራቸዋል። So ክርስቲያን ወገኖቻችን፣ ወይ እናንተ በሃይማኖታችሁ ታፍራላችሁ፣ ወይ ደግሞ ከክርስትና ሰው በወጣ ቁጥር ክርስትና እየመነመነ ነው፣ መጥፊያዋ እየደረሰ ነው የሚለው ነገር ውስጣችሁን ይረብሸዋል። ያ ይሄ ነው እንድትሳደቡ የሚያደርጋችሁ ነገር ይህ ነው። ሌላ ምንም ነገር አይደለም። ሰው በፈለገው መንገድ መጓዝ ይችላል። ሰው ሰይጣን አምላኪ መሆን ይችላል። ድንጋይ አምላኪ መሆን ይችላል። ዛሬ በምድራችን ላይ በሚሊዮን የሚቆጠር ሃይማኖቶች አሉ። በሺዎች የሚቆጠር ሃይማኖት የፈለገውን ማምለክ ይችላል። እናንተ ምን አገባችሁ? እኔ አንድ እህቴ ከእስልምና ወደ ክርስትና ሄደች ቢባል ያችን እህቴ ልጠይቃት እችላለሁ። ምን ሆነሽ ነው? ከእስልምና ላይ ምን አጣሽ? ምን ችግር አገኘሽ? አይ እንዲህ እንዲህ ነው ካለችኝ መወያየት ከቻልኩኝ እወያያታለሁ። አይ አልፈልግም ካለች አልፈልግም። እኔ እሷ በከፈረችው እኔ ጀሃነም አልገባም። እኔ ከእስልምና ብወጣ ከእስልምና ላይ ከሙስሊሙ አንዲት ነገር የሚቀንስ ነገር የለም። እኔ ከእስልምና ብወጣ ብከፍር፣ نعوذ بالله من الكفر፣ ብከፍር ከእስልምና አንዲት አንዲት ነገር የሚጎል ነገር የለም። በአላህ ላይ የሚጎልበት ነገር የለም። እኔ ላይ ግን ዱንያ ሁላ ትጨልማለች፣ አኼራ ሁላ እኔ ላይ ይጨልማል። ዱንያ አኼራዬን አጣለሁ ማለት ነው። የሚጎልብኝ እኔ ነኝ፣ የምጎዳው እኔ ነኝ። ከዲነል ኢስላም ብወጣ ማንም አይደለም። እናቴም አትጎዳ፣ አባቴም አይጎዳ፣ እስልምናም አይጎዳ፣ ሙስሊሙም አይጎዳ፣ እራሴ ነኝ የምጎዳው። ስለዚህ ለሰው ልጅ ነፃ ምርጫን መስጠት ግዴታ አለባችሁ። በነፃ ምርጫው ጣልቃ አትግቡ፣ አትሳደቡ። ሰው ሞራል ላይ የሞራል ጨዋታ አትጫወቱ፣ የጭንቅላት ጨዋታ አትጫወቱ። ወላሂ በጣም እኔ ግርም ምን ያለኝ፣ ስድብም እኮ ልክ አለው። ስትሳደቡም በልክ ይሁን። አይ ወንድ ፍለጋ ነው። ቆይ ክርስትና ውስጥ ወንድ የለም እንዴ እናንተ? አንዲት ሴት ለወንድ ብላ እስልምና ላይ የምትገባ ክርስትና ላይ ወንድ የለም ወይ ነው? እስኪ ንገሩኝ። አንዲት ሴት ለ subscribe ብላ ነው እስልምና የገባችሁ የምትሉት? ለ subscribe ክርስቲያን subscribe የሚያደርግ የለም እንዴ? ከሙስሊሙ በላይ እኮ ክርስቲያኑ subscribe ላይ ጎበዝ ነው። እኔ በዚህ መሰክርላችኋለሁ። እርስ በእርሳቸው ክርስቲያኖች ይተጋገዛሉ። በ subscribe አትታሙም። የምን ሙስሊሙ ለምን አስፈለጋቸው እንዴ? ስለ ራሷ ሃይማኖት እኮ ብትሰብክ በሚሊዮን የሚቆጠር ሰው ይከታተላታል። So ሰውን personal attack ለማድረግ አይምሮውን ለመንካት አትሞክሩ። ከቻላችሁ ራሳችሁን ችሉ። ተረጋጉ። ሆይ አንቺ እዚህ ጋር የምትሳደቡትን እያየኋቸው አይደለም፣ ይቅርታ አድርጉልኝና ክርስቲያኖች በባህሪያችሁ እኔ አላቅም። ስድብን ቤተ ክርስቲያን ውስጥ የምትሰበኩት ይሁን I don't know፣ ወላሂ ነው የምላችሁ። በጣም ነው የምትሳደቡት። ተው ስትባሉ አትተው፣ ይብስባችኋል ጭራሽ ማለት ነው። على كل حال የሰው ልጅ የተፈጠረበት ሃይማኖት እስልምና ነው። አላህ ስብሐነ ወተዓላ የሰውን ልጅ በእስልምና ላይ ፈጥሮታል። በእስልምና ላይ ፈጥሮት ከየቤተሰቦቹ ባለበት ቤተሰብ ያለው የዛን ሰው ሃይማኖት ያስይዘዋል። ያ ሰው ግን አድጎ፣ ተረዳችሁ? ያ ሰው አድጎ ተምሮ አንብቦ አገናዝቦ ኦ አምላክ እኮ አንድ አምላክ ብቻ ነው ማምለክ ያለብኝ፣ አንድ አምላክን ብቻ ነው፣ አንድም ሶስትም ሶስትም አንድም ሰው ሆነ ስጋ ሆነ የሚለው ነገር እኔ ጋር አይሰራም። በቃ አንድ አምላክን በብቸኝነት መገዛት ነው የምፈልገው ብሎ ወደ እስልምና ሲገባ የጭንቅላት ጨዋታ አትጫወቱ። ለምን ገባ ብላችሁ አትጩሁ። ለምን ገባ፣ ለምን ወደ እስልምና ሄደ ብላችሁ ሚዲያ አታጨናንቁ። ተረዳችሁ? ሚዲያ አታጨናንቁ። ተማም።
ለክርስቲያን ወገኖቻችን ይሄን ያህል ካልኩኝ ማለት ነው። እኔ በተጨማሪ ወደ ሙስሊሞቹ፣ በተለይ ደግሞ እህቶቼ፣ በተለይ በተለይ እህቶቼ፣ አንዲት ካፊር ወደ እስልምና ገብታ በእናንተ ምክንያት ወደ ነበረችበት ኩፍር እንድትመለስ መንገድ አትሁኑ። አላህን ልንፈራ ይገባል። በምንሰጠው ፈተዋ ላይ ትንሽ እየተረጋጋ፣ አንደኛ እኛ ፈተዋ ለመስጠት ገና ለአቅመ ፈተዋ አልደረስንም። አይ እኔ ለአቅመ ፈተዋ ደርሻለሁ የምትሉ ደግሞ ጥበብ ይኑራችሁ። ፈተዋ ስትሰጡ፣ ስትመክሩ፣ ስትናገሩ ጥበብ ይኑራችሁ። ረሱል ሰለላሁ ዐለይሂ ወሰለም በጸባይ ነው እኮ ህዝቦችን ወደ እስልምና ሲመሩ የነበረው። እስልምና ውስጥ እኮ የገቡትን እንኳን በምን አይነት መንገድ ነበር ሲያስተምሯቸው ሲመሯቸው የነበረው? እኛስ እንዴት ነው ሰለምቴዎችን እየተቀበልን ያለ ነው? እኛን ፈተዋ ሰጪ ማን አደረገን? ሲጀምር ፈተዋ እስኪ ለአሊሞች እንተውላቸው። ሙስሊም እህቶቼ፣ በተለይ በጣም የማየው የእህቶቼን ስለሆነ ማለት ነው። ማን እኛ ፈተዋ ሰጪ ያደረገን? አንዴ አለባበስሽ ትክክል አይደለም፣ ትላንትና ሰልማ ዛሬ ፈተዋ ከስር ትሰጣላችሁ። አረ chapstick ተቀብተሽ አትውጪ፣ ኩልሽ ተኩለሽ አትውጪ፣ ሂጃቡን አላስተካከልሽውም፣ አንገትሽን ሸፍኚ። ሄዱ አለ እኮ ለሁሉም ነገር step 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 አለው። ቁርአን እንደዚህ አይ ቀስ አድርገሽ ፈተዋ ስንሰጥ እንኳን እንስጥ እንኳን ብንል በተረጋጋ ጥበብ ባለው መንገድ ቀስ አድርገን፣ አይ ይሄ እኮ እንደዚህ ነው የሚሆነው እህቴ፣ ይሄን ነገር እንደዚህ አድርጊው፣ like ስትመክሩ በዚህ መልኩ ምክር ነው። ፈተዋ እንኳን ለኛ ገና ለአቅመ ፈተዋ እንኳን ለአቅመ ፈተዋ ስንት እኔ በበኩሌ ፈተዋ የምትሰጡ ሰዎች ገና ቁርአንን እንዴት ገና በተጅዊድ እንኳን የማንቀራንን ብዬ ነው የማስበው። ቁርአንን በተጅዊድ እንኳን የማንቀራንን እዛ ጋር ፈተዋ የምንሰጠው እንጂ ስለ ፈተዋ የምናቅ በዚህ መልኩ ፈተዋ አንሰጥም። አንዲት እህት በአንቺ ምክንያት ወደ ኩፍር ብትሄድ የምትጠየቂው አንቺ ነሽ። ዛሬ የምትሰጪው ፈተዋ አንቺ ላይ ትልቅ ተጽዕኖ አለ። በራስሽ ላይ የሚያመጣው በአኼራ የሚያመጣብሽ ችግር አለ። ፈተዋ ስትሰጪ ጥንቃቄ ያስፈልገዋል። በምትሰጪው ፈተዋ ላይ የምሰጠው ፈተዋ ለማን ነው የሚለውንም ነገር ማስተዋል አለብሽ። ትናንትና ለሰለመችው እህቴ ዛሬ ሂጃብ አስተካክለሽ ልበሺ ብሎ መናገር ምን ማለት ነው እንዴ? እኔ በሆንስ በዛች ቦታ ላይ እኔ በሆንስ፣ እስኪ እኔ በሆንስ ዛሬ ትላንት ከትላንት ራቆቷን ስራቆት የነበርኩት ዛሬ እስልምና ገብቼ ሂጃቡን በትክክል ባለብሰው፣ እዚህ ጋር ሂጃብ እንዲህ አይደለም የሚለበሰው፣ ሂጃብ እንደዛ ነው፣ እንደዚህ አይደለም፣ እንዲህ ነው ብላችሁ ብትንጣጡ፣ ኧረ እነዚህ ምን አይነት ናቸው ነው የምለው። ተረዳችሁ? በእናንተ ምክንያት ዲኑን እንድጠላው ታደርጉኛላችሁ። ወድጄ የመጣሁትን like ምን አይነት ህዝብ ነው ያለው ነው። ራሳችን ጥበበኛ ነው እንጂ። እስኪ አንድ ረሱል ሰለላሁ ዐለይሂ ወሰለም ባሉበት ዘመን ምንድን ነበር? አንድ የገጠር ሰው መጥቶ መስጂድ ውስጥ ሽንቱን ሸና። አይደለም እንዴ? መስጂድ ውስጥ ሽንቱን ሸና። So ሰሃቦች ደነገጡ፣ ተንጫጩ። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? እህቱ ተረጋጉ እና አንድ ባልዲ ውሃ አምጥታችሁ ድፉበት ነው ያሉት። አለቀ። ያ ሰው ባለማወቅ ነው ሽንቱን የሸናው። ተረዳችሁ? እኛም በዚህ መልኩ ጥበብን ልንማር፣ በጥበብ ፈተዋም ስንሰጥ ይሁን ስንናገርም ይሁን የምንሰጠው comment ላይም ይሁን በጥበብ ይሁን፣ በእኛ ምክንያት ማንም ወደ ክፉር መሄድ የለበትም። Okay፣ አኽላቃችን እስልምናን መምሰል አለበት። ዛሬ አንቺ ራስሽ ይሄን እኮ ኒቃቢስት ያልሆነች ሴት ናት ኒቃብ እንድትለብስ የምትመክረው። ይሄን እኮ ራሷ ውጭ ስትወጣ ተኳኩላ ተቀነዳድባ ምን ብላ የምትወጣ፣ በማኪያጅ አብዳ የምትወጣ እህት ናት እኮ። እሷ እዛ ጋር ሚዲያ ላይ ስትቀርብ ኦ ተኳኩለሽ አትቅረቢ፣ ይሄንን አድርገሽ አትቅረቢ ብላ የምትመክረው እሷ ናት የምትሆን። መጀመሪያ ለራሳችን እናስተካክል፣ ራሳችንን እናስተካክል። ለፈትዋ ከመሮጣችን በፊት ፈተዋ ቀስ ያለ አንድን እህት እኮ የምናስተካክለው ቀስ ብለን ነው። እንዲህ አንድ ሰው ለ20 ዓመት ሲጠጣ የኖረ ሰው፣ እስኪ ምሳሌ፣ ለ20 ዓመት ሲጠጣ ኖሮ ዛሬ እስልምና ተቀበለና ያህ ነገር በአንዴ እርግፍ አድርጎ ሊተው እኮ አይችልም በጭራሽ። ይሄ ለእናንተ ትልቅ ምሳሌ። ቀስ በቀስ ነው፣ ቀስ በቀስ። አላህ ስብሓነሁ ወተዓላ እንኳን የቁርአን አያዎችን በመጠጥ ዙሪያ እንግዲህ እንደ አረቡ ዓለም መጠጥን የሚጠጣ አልነበረም አይደለም፣ ጋን ነበሩ ራሳቸው።
ግን አላህ ቀስ በቀስ ነው የቁርአን አያ ያወረደው። አንድ አይደለም፣ cut አቁሙ አላላቸውም። በጥበብ ነው፣ step by step። ይሄ ነገር እኮ ብትጠጡት ከጥቅሙ ጉዳቱ ይበልጣል። ከወይኖች መጠጦች እንድትሰሩ እያለ ደግሞ ሌላ አያ። ከዛስ መጨረሻ ላይ አላህ ስብሐነሁ ወተዓላ ጠጥታችሁ መጠጥን አትቅረቡ ብሎ የመጨረሻውን አያ ወረደ። Step by step፣ በአንዴ cut አላደረገም። ቀስ እያለ ነው መጠጥን ያስቆማቸው አይደለም። ታዲያ እኛ ምን ቤት ነን? ዛሬ ዛሬ እስልምና የገባችዋን ልጅ ኦ ሂጃብሽን አስተካኪ፣ አረ chapstick አትቀቢ፣ አረ ይሄንን አታድርጊ፣ አረ ቁርአኑን ቀስ አድርገሽ ያዢው፣ ቁርአን እንደዚህ አይያዝም፣ ቁርአን እንደዚህ አይደረግም። ሂዱ ራሳችንን እንፈትሽ። መጀመሪያ ራሳችንን እንፈትሽ። ይሄን እኮ ራሷ ቤት ስታጸዳ እንዲህ እየወረወረች እኮ የምታስቀምጥ ናት እኮ። ሰው የሰውን ስህተት ብቻ የሰውን ስህተት ለማውጣት አንታገል። አንዲት እህቴ እስልምናን ተቀበለች፣ ማሻአላህ፣ አረጋጓት፣ በርቺ፣ ተረጋጊ፣ መጀመሪያ ቀስ እያልሽ ይሄንን ነገር ተማሪ። ጥፋት ስታዩ እህቴ በውስጥ መስመር ገብታችሁ ይሄ ነገር እኮ እንደዚህ ነው፣ ይሄን እንደዚህ አድርገሽ ብታደርጊው የተሻለ ነው። ቀስ አድርጋችሁ ነው መምከር፣ ቀስ አድርጋችሁ ነው ያህንን ነገር ልታስተካክሉት የምትችሉት እንጂ በአንዴ ተሰብሩታላችሁ እኮ፣ መስበር ይመጣል። ተረዳችሁ? ቀስ እያደረጋችሁ ነው የምታስተካክሉት። ቀስ እያደረጋችሁ ወደ ዲኑ። እሷም እኮ እየተማረች እያነበበች፣ ወላሂ ነው የምላችሁ፣ ፈተዋ ከምትሰጡት ሴቶች በተለይ እኔ ምክንያቱም ሴቶችን ብለው ለምንድን ነው በጣም የማየው ሴቶችን ስለሆነ ነው። ይቅርታ አድርጉልኝና ማለት ነው። በጣም ብዙ ጊዜ የማየው፣ ከተሳሳትኩኝ ተሳስተሻል በሉኝ። ብዙ ጊዜ የማየው ሴቶችን ስለሆነ ነው። ቀስ አድርጋችሁ ነው። ይሄኔ እናንተ እኔስ ብሆን እስልምና ላይ የገባሁት ይህንን ነገር በአንዴ ወዲያው ላስተካከለው እችላለሁ እንዴ? ያቺ ሴት እኮ ከካፊር ህብረተሰብ ነው የመጣችው። ከካፊር ህብረተሰብ፣ የካፊርን ህብረተሰብ አኗኗሩን፣ አመጋገቡን፣ ዘዬውን እናውቀዋለን። ያለባበሱን ዘዬውን እናውቀዋለን። ስለዚህ ያቺን ሴት ቀስ አድርገን ነው ወደ ዲነል ኢስላም፣ ወደዛ ከገባችበት ሃይማኖት ምንድን ነው የበለጠ እንድትወደው ጣዕሙን እያወቀችው እንድትሄድ step by step ቀስ በቀስ ነው መምከርም ማስተካከልም ያለብን። አይ ባንዴ ይሄንን እንዲህ አድርጊው፣ ያን ወደዛ አድርጊው፣ ያን ወደዛ ገልብጭው፣ ይሄን በዛ ውሰጂው። እስኪ እናንተ አንዳንዴ መዳም ቤት የምትሰሩ ምሳሌ ልስጣችሁ። ሴትዮዋ አንዴ መታ እንግዲህ ኦ ይሄን እዛ ውሰጂው፣ ያንን እዛ ጋር እንደዚህ አድርጊው፣ ያንን ከላይ እዚህ አስተካኪው፣ ይሄንን እንዲህ አድርጊ። አንዴ መታ ማአት አይነት ነገር ስታዛችሁ ምን አይነት ስሜት ነው ውስጣችሁ የሚሰማችሁ? ውስጣችሁ ምን አይነት ስሜት ይኖራል? ማንኛችሁም ትበሳጫላችሁ አይደለም? የቱን ይዤ የቱን ልተወው አይደል? አዎ። እዛ ጋም ከክፍር የመጣችው እህቴም like እንደዛ ነው የምትበሳጨው፣ like እንደዛ ነው የምትጨናነቀው። ተረዳችሁ? ስለዚህ ቀስ አድርገን መያዝ አለብን። እዚህ ጋር አንድ እህት ወደ እስልምና ስትገባ የቤተሰቦቿ ጉዳይ አለ። Okay፣ ቤተሰቦቿ ያስጨንቃታል። አንድ የካፊሩ ማህበረሰብ እንግዲህ እንዴት እንደሚያደርጓቸው እያየን ነው አይደለም? የእነሱ ጭንቀት አለ። ሁለት እኛ ስንጨመር ደግሞ ሶስት፣ አስቡት እንግዲህ ይፈነዳሉ። እንዴት ኧረ የራሱ ጉዳይ ብለው ሊተውልሽ ይችላሉ። ይሄ ግን በማን ምክንያት ነው? በእኛ ምክንያት። እኛ ግን treat ካደረግናቸው ወደ እስልምና፣ እኛ ወደ እስልምና አንጥራቸው እኮ፣ ግን ወደ እስልምና ራሳቸው አውቀው የሚገቡትን ቢያንስ treat እናድርጋቸው። ባሉባልታ በሌለ ፈተዋ እየሰጠን አናጨናንቃቸው ነው። ዲነል ኢስላምን ወደውት እንደገቡ እንዲጠሉት፣ እንዲደነግጡ፣ እንዲጨናነቁ፣ እንዲህ ይሄን ያህል ከባድ ነው እንዴ እስልምና ኡፍ ብለው በቃ ገና ሳይጀምሩት እኮ በጭንቀት እኮ ተብለውት እንዲወጡ ነው የምታደርጉት። ተረዳችሁ? ማንኛውንም ነገር ቀስ በቀስ ነው፣ ቀስ በቀስ በዛ መልኩ የምትማረውን ነገር የመያዝ አቅሙ አላት ያቺ ሰለምቴ። ወላሂ ነው የምላችሁ፣ እዚህ ጋር ፈተዋ የምትሰጡ እህቶች ከእናንተ ይልቅ ሰለምቴዎች 2 ወር 2 ወር ቢቆዩ ከእናንተ የበለጠ አማኝ ሆነው ከእናንተ የበለጠ ቁርአንን ሲቀሩ ነው የምታገኟቸው። እኔ ወላሂ ነው የምላችሁ፣ ወላሂ ሰለምቴዎች በጣም ነው የሚያጅቡኝ። እንደ መግቢያ ከመግቢያ ላይ እንደተናገርኩኝ ወላሂ እንደነሱ እኔ የምቀናበት ነገር የለም። በጣም ነው የምቀናባቸው። አላህ ስብሐነሁ ወተዓላ ወደ ዲን አልኢስላም ሲገቡ በቃ።
ከፋፍቱ ይከፋፍትላቸዋል። ወላሂ ነው የምላችሁ፣ በዲናቸው በጣም ጠንካራ ሆኖ ነው። ንጽጽር ላይ የሚሰሩትን ተመልከቷቸው እስኪ፣ አብዛኞቹን ዳዕዋ ላይ የሚሰሩትን ተመልከቷቸው እስኪ። ሰለምቴዎች ናቸው። ሰለምቴዎች ከነባሯ ሙስሊም በላይ ሰለምቴዎች ጠንካራ ናቸው። ግን ምንድን ነው፣ ገና እንደገባች ሁሉን ነገር አታውቀውም።
قد قامت الصلاة، قد قامت الصلاة.
ቀስ በቀስ ቀስ በቀስ ተምራ ግን ከእኔም ከአንቺም በልጣ እሷ የኛ አስተማሪ ትሆናለች። አዎ፣ የዛሬ 10 ዓመት የሰለሙ ለምሳሌ ኡስታዝ ካሊድ ክብሮም ላንሳላችሁ እስኪ። ኡስታዝ ካሊድ ክብሮም ተመለስ ሰለምቴ ነው አይደለም? ዛሬ ላይ የሚሰጣቸውን አስተምህሮቶች እስኪ ማናት ነባሯ ነባሩ እስኪ የትኛው ከነባሮች ውስጥ እስኪ የታላችሁ ይሄንን ዳዋ የምታደርጉ? የታለች ከነባሮቹ ይሄንን ዳዋ የምታደርግ? ሰለምቴዎች ናቸው ለእኛ ገና እየመገቡን ራሱ ያሉት፣ ዲነል ኢስላምን ጥፍጥናውን የሚያውቁት፣ ጥፍጥናውን ደግሞ እንድናቅ ራሱ የሚያደርጉን እነሱ ናቸው። ወላሂ ነው የምላችሁ። ስለዚህ ያ ጀማዓ ራሳችንን እናረጋጋ። ፈተዋም ስንሰጥ እኛ ፈተዋውን ለአሊሞች እንተውላቸው። ለአሊሞች ለአመታት አንገታቸውን ደፍተው፣ ላባቸውን አንጠፍጥፈው፣ ገንዘባቸውን ተፍተው ተምረው ለእነሱ እንተውላቸው። እኛ ገና አሊፍ አስተካክለን ሳንቀራ ፈተዋ ሰጪ አንሁን። ይሄ የኔ ምክር ነው የእህታችሁ። ካስቀየምኳችሁ ለአላህ ብላችሁ አፉ በሉኝ። ሌላው ለሰለምቴ እህቶቼ አላህ ጽናቱን በዲነል ኢስላም ላይ ይወፍቃችሁ። ተምራችሁ አውቃችሁ ቁርአንን ሀፍዛችሁ ለሌሎች ደግሞ የምትጠቅሙ፣ ለሌሎች የሂዳያ ሰበብ የምትሆኑ አላህ ያደርጋችሁ። በሚዲያ ላይ ብዙ ነገሮች አሉ፣ ብዙ ስድቦች፣ ብዙ ትችቶች። እነሱም ስለሚያውቁት ይሄ እናንተም ሰለምቴዎች በተለይ ስለምታውቁት እኔ መናገር አይጠበቅብኝም። ወላኪን በዲናችሁ ላይ ለመጠንከር ሞክሩ። የምመክራችሁ ነገር ቢኖር አንድ group ላይ ገብታችሁ በደንብ የሚያስተምር group ላይ፣ አንድ group ላይ፣ እዛም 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 የሚል group ላይ አትሂዱ። እዛም ሄዳችሁ እዚህም እዛም ላ አንድ ቆንጆ group ላይ ገብታችሁ ሁሉን ነገር የምታገኙበት ላይ ተምራችሁ ራሳችሁን አጠንክሩ። ለዳዕዋም ለማስተማርም ማንኛውም ነገር ላይ ከካፊሮች የሚነሳን ጥያቄዎችም ለመመለስ ለመጋፈጥ መጀመሪያ ቁጭ ብሎ መማሩ የተሻለ ነውና አላህ ጽናቱን ተውፊቁን ይስጣችሁ። ወላሂ እኔ ላላህ ብዬ በጣም ነው የምወዳችሁ። አላህ ይጠብቃችሁ። ለዛሬ የገባሁበት ርዕስ ይሄንን ይመስል ነበረ። እስኪ comment ልይ ኢንሻአላህ። ሳሂ ሰለምቴዎችን የምወዳቸው ያለ ፋኢዳ አይደለም። እነሱን ጓደኛ መያዝ ማለት ጠንካራ ያደርጋል። ማሻአላህ ትክክል። ወላሂ ያጠነክራሉ። በጣም ነው የሚያጠነክሩት። ለምን? አላህ ስብሐነ ወተዓላ ሂዳያውን ሰጥቷቸዋል፣ መንገዱን አመላክቷቸዋል። አይተዋቸውም። ወላሂ ነው የምላቸው እኔ ጠንካሮች ናቸውም ደግሞ ከኛ የበለጠ ጠንክረው ነው የሚማሩት፣ ጠንክረው ነው የሚማሩት። ለምን? የነበሩበትን ሀያት ያውቁታል። ምን አይነት ሀያት አሳልፈው እንደመጡ ያውቁታል። እኛ ግን ዲነል ኢስላም ላይ አላህ ስብሐነ ወተዓላ ወፍቆን በዲነል ኢስላም ላይ አኑሮን አይገባንም። ምንድነው በእጅ ያለ ወርቅ እንደ መዳብ ይቆጠራል ምናምን የሚባል ነገር አለ አይደለም? እኛ የተሰጠን ነገር ስለሆነ አይገባንም። እነሱ ግን ከዛ ነገር ወደ ዲነል ኢስላም ሲገቡ ያውቁታል። ጣዕሙን በደንብ ነው የሚያውቁት የነበሩበትን ሀያት ስለሚያውቁ። ለዛ ነው ጠንክረው ተምረው ዛሬ እኛን መልሰው የሚያስተምሩ ማለት ነው። ወላሂ ነው የምላችሁ፣ አላህ ይጨምርላችሁ። እንግዲህ comment ይሄንን ይመስላል። ሳህ ቁርአን የሚያስቀሩ እህቶቻችን ሰለምቴዎች ናቸው። አዎ እያልኳችሁ ነው እኮ፣ ዳዕዋ የሚያደርጉት በሁሉም ነገር ላይ የምታገኟቸው አብዛኛው ቦታ ሰለምቴዎች ናቸው። በጣም እስከሚያጅብ ድረስ ማለት ነው። ኸይር ኢንሻአላህ። ይህን ያህል ካልን አላህ ይጠብቃችሁ። በሰማነው ተጠቃሚ አላህ ያድርገን። ፈተዋ ሰጪ እህቶቼ በተለይ ጥንቃቄ እናድርግ። በእኛ ምክንያት አንድም ሙስሊም ከዲኑ ሊወጣ አይገባም። አንዲት ሰለምቴ እህቴ በእኛ ምክንያት ከዲነል ኢስላም መውጣት የለባትም። እኛ ዲነል ኢስላምን የበለጠ እንድትወደው ማድረግ ነው ያለብን። ሰው ልጅ እኛን ያያል። ሙስሊሞችን ኢስላም ምንድን ነው ከማለቱ በፊት ሙስሊሙ ምን አይነት ነው የሚለውን ያያል። የሙስሊሙን ስነ ምግባር ያያል። የሙስሊሙን አካሄድ ያያል። ተረዳችሁ? ከዛስ ብዙዎቹ እኮ የሙስሊሙ በቃ የሆነ እርጋታው ሀያ አጅቦት እኮ ዲነል ኢስላምን ለማጥናት የሚነሳ አለ አይደለም? እኛ ምንድነን? ተምሳሌት ምሳሌዎች ነን፣ ሙስሊሞች ነን፣ ኢስላም አይደለንም። ሙስሊም ሁሌም ስህተት አለበት፣ ኢስላም ግን ስህተት የለበትም። ወላኪን እኛም ሰው እኛን ይመለከታል። ለእኛ ጥሩ አርአያ ሊኖረን ጥሩ ምሳሌዎች ልንሆን ይገባል እላችኋለሁ። ፋሲካ ይኸውላችሁ እዚህ ጋር አለች። አላህ ይጠብቅሽ ማማዬ፣ አላህ በዲንሽ ጽናቱን ይወፍቅሽ፣ አላህ ይጠብቃችሁ። ያ ጀማ ከላይ የዩቲዩብ ቻናል ያለ subscribe እያደረጋችሁ ተቀላቀሉ። በተረፈ ስለተከታተላችሁኝ ከልብ ነው የማመሰግነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።